በመጀመሪያ ደረጃ የሁለት ሰዎች ነው የሚለው። አብና ወልድ ሁለት ሰዎች አይደሉም። የሁለት ሰዎች ምሳሌም ለአብና ለወልድ አይሆንም። ምክንያቱም ሁለት ሰዎች ሁለቱም ሰዎች የየራሳቸው physical የሆነ አካል ያላቸው ናቸው። ሁለት ሰዎች ናቸው ከተባለ ሁለቱም ሰዎች physical አካል ያላቸው ናቸው። አብና ወልድ ግን physical አካል ያለው ወልድ ነው እንጂ አብ physical አካል የለውም። ስለዚህ የሁለት ሰዎች የሚለውን ነገር ለአብና ለወልድ ቀጥታ አድርጎ እናጋጥም የሚሉት ነገር ሊገናኝ የሚችል ነገር አይደለም። ሁለተኛው ሁለት ሰዎች አንዱ በአንዱ ውስጥ ሊኖር የሚችልበት ምንም መንገድ የለም። ሁለት ሰዎች እኔ የምናገረውን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ ስራውን ይሰራል ይላል። ጳውሎስ በጴጥሮስ ውስጥ፣ ጴጥሮስ በጳውሎስ ውስጥ ሊሆን የሚችልበት ምንም አይነት መንገድ የለም። ይሄ ግንኙነት በአብና በወልድ ያለው ግንኙነት በአብና በወልድ ብቻና ብቻ ነው ያለው።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
ከቁጥር 12 ጀምሮ አነበዋለሁ። ኢየሱስ ደግሞ ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ፈሪሳውያንም አንተ ስለ ራስህ ትመሰክራለህ፣ ምስክርነትህ እውነት አይደለም አሉት። ኢየሱስም መለሰ አላቸውም፣ እኔ ስለ ራሴ ምንም እንኳን ብመሰክር ከወዴት እንደመጣሁ ወዴትም እንዲሄድ አውቃለሁና ምስክርነቴ እውነት ነው። እናንተ ግን ከወዴት እንደመጣሁ ወዴትም እንዲሄድ አታውቁም። እናንተ ሥጋዊ ፍርድን ትፈርዳላችሁ፣ እኔ በአንድ ሰው እንኳን አልፈርድም። የላከኝ አብ ከእኔ ጋር ነው እንጂ ብቻዬን አይደለሁም እና እኔ ብፈርድ ፍርዴ እውነት ነው። የሁለት ሰዎች ምስክርነት እውነት እንደሆነ በሕጋችሁ ተጽፏል። ስለ ራሴ የምመሰክር እኔ ነኝ፣ የላከኝም አብ ስለ እኔ ይመሰክራል። እንግዲህ አባትህ ወዴት ነው አሉት። ኢየሱስም መልሶ እኔንም ወይም አባቴን አታውቁም፣ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር አላቸው። ኢየሱስ በመቅደስ ሲያስተምር በግምጃ ቤት አጠገብ ይህን ተናገረ። ጊዜው ገና አልደረሰምና ማንም አልያዘውም ይላል። ቁጥር 21 ላይ ኢየሱስም ደግሞ እኔ እሄዳለሁ፣ ትፈልጉኝም አላችሁ፣ በኃጢአታችሁም ትሞታላችሁ፣ እኔ ወደምሄድበት እናንተ ልትመጡ አትችሉም አላቸው። አይሁድም እኔ ወደምሄድበት እናንተ ልትመጡ አትችሉም ማለቱ ራሱን ይገላልን እንጃ አሉ። እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። እንግዲህ በኃጢአታችሁ ትሞታላችሁ አልኳችሁ፣ እኔ እንደሆኑ ባታምኑ በኃጢአታችሁ ትሞታላችሁና አላቸው። እንግዲህ አንተ ማነህ አሉት። ኢየሱስም ከመጀመሪያ ለእናንተ የተናገርኩት ነኝ። ስለ እናንተ የምናገረው የምፈርደው ብዙ ነገር አለኝ። ዳሩ ግን የላከኝ እውነተኛ ነው። እኔም ከእርሱ የሰማሁትን ይህን ለዓለም እናገራለሁ አላቸው። ስለ አብ እንደነገራቸው አላስተዋሉ። ስለዚህ ኢየሱስ የሰውን ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ እሆን ዘንድ አባቴም እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዚያን ጊዜ ታውቃላችሁ። የላከኝ ከእኔ ጋር ነው። እኔ ደስ የሚያሰኘውን ዘወትር አደርጋለሁና አብ ብቻዬን አይተወኝም አላቸው። ይህን ሲናገር ብዙዎች በእርሱ አመኑ። ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው።
እነርሱም መልሰው የአብርሃም ዘር ነን፣ ለአንድስ እንኳን ከቶ ባሪያዎች አልሆንም። አንተ አርነት ትወጣላችሁ እንዴት ትላለህ አሉት ይላል። ጌታ ኢየሱስ ይመስገን። አጭር ጸሎት ጸልያለሁ። ጌታችንና አምላካችን ሆይ እናመሰግናለን። እነዚህ ቃሎች ከዚህም በኋላ የምናነባቸው ቃሎች ሁሉ ያንተ ናቸው። ከሰማይ የሚወርድ ዝናብ ምድርን ታበቅልና ታፈራ ዘንድ እንደሚያደርጋት ከአፌ የሚወጣ ቃሌ የላኩትን ይፈጽማል የምሻውን ያደርጋል ተብሎ እንደተጻፈ ዛሬ እዚህ በተሰበሰብነው ወገኖች ዘንድ ሁሉ ቃልህ እንዲሁ ይሁንልን። አሜን። እግዚአብሔር ይመስገን። ይህንን ዛሬ ማካፍላችሁን ሐሳብ በሁለት ክፍል ነው ለማሳየት የምሞክረው። አንደኛው ጌታ ኢየሱስ ክርስቶስ እዚህ ቦታ ላይ ስለ ሁለት ሰዎች ምስክርነት የተሰጠውን አንዳንድ ጊዜ አብና ወልድ የተለያዩ አካላት ለመሆናቸው እንደ ማስረጃ ሊሆን ይችላል የሚል ሐሳብ እሰማለሁ። ይሄ ክፍል ግን አሁን ያነበብነውን ክፍል በሙሉ ስናነበው አብና ወልድን የተለያየ አካላት መሆናቸውን ሳይሆን የአንዱ አካል ሁለንተና መሆኑን ነው የሚገልጸው። በአብና በወልድ መካከል ያለው ልዩነት የሚታይና የማይታይ የመሆን ጉዳይ እንጂ በተለያየ አካል የመሆን ጉዳይ ነው የሚለው እሳቤ በጣም አስቸጋሪ ነው በዚህ ክፍል context ውስጥ ማለት ነው። ወደዚህ ያደረሰውን ሐሳብ እስኪ እንመልከተው እና ምን ይላል ጌታ ኢየሱስ ሲናገር የላከኝ አብ ብሎ ይላል። ስለ አብ ሲያወራ ይሄ አብ ግን ከኔ ጋር ነው ብሎ ደግሞ ይናገራል። ስለዚህ ይሄ አብ ከሱ በተለየ ያለ ሳይሆን ከኔ ጋር ነው ብሎ ነው በተደጋጋሚ ነው ይሄን ነገር የሚናገረው። ቁጥር 18ም ላይ ስታነቡ ስለ ራሴ የምመሰክር እኔ ነኝ ይልና የላከኝም አብ ስለ እኔ ይመሰክራል ይላል። ለምንድን ነው ይህን የማደርገው የሚለውን ቁጥር 16 የላከኝ አብ ከኔ ጋር ነው እንጂ ብቻዬን አይደለሁም፣ የላከኝ አብ ከኔ ጋር ነው ይላል። ስለዚህ በተደጋጋሚ ከፍ ብሎም እንደገና ስታነቡት አሁንም የላከኝ አብ ከኔ ጋር ነው የሚለውን ነገር እየደጋገመ ነው የሚነግራቸው። ከኔ ጋር ነው ሲል ልክ አንድ ሰው እግዚአብሔር ከሱ ጋር ሆነ እንደሚባል በሌላ አካል ሆኖ ልክ ከሰው ጋራ ነው የሚያስቡት ሰው ልክ እንደ ሰው እንደ ግለሰብ እግዚአብሔር ከኔ ጋር ነው አንድ ሰው ብሎ ሲል እግዚአብሔርና ያ ሰውዬ በአንድ አካል ሆነው እንዳልሆነ ሁሉ የአብና የወልድንም በዛ ሁኔታ የሚተረጉሙ ሰዎች አሉ። ጌታ ኢየሱስ ክርስቶስ ግን ይህንን ጉዳይ በጣም እያብራራው ይመጣል። በጣም እያብራራው ይመጣል። በሁለተኛ ደረጃ ደግሞ የሁለት ሰዎች ምስክርነት ስለሚል አብና ወልድ የአብና ወልድ ሁለት ሰዎች የተለያዩ አካላት እንደሆነ ሁሉ አብና ወልድም የተለያዩ አካላት ለመሆናቸው ማስረጃ አይሆንም ወይ የሚል ሙግት አለ። እግዚአብሔር ይመስገን። በመጀመሪያ ደረጃ የሁለት ሰዎች ነው የሚለው። አብና ወልድ ሁለት ሰዎች አይደሉም። የሁለት ሰዎች ምሳሌም ለአብና ለወልድ አይሆንም። ምክንያቱም ሁለት ሰዎች ሁለቱም ሰዎች የየራሳቸው physical የሆነ አካል ያላቸው ናቸው። ሁለት ሰዎች አንደኛው physical አካል ያልሆነ አንዱ ደግሞ physical አካል የሆነ ሁለት ሰው የለም።
ሁለት ሰዎች ናቸው ከተባለ ሁለቱም ሰዎች physical አካል ያላቸው ናቸው። አብና ወልድ ግን physical አካል ያለው ወልድ ነው እንጂ አብ physical አካል የለውም። ስለዚህ የሁለት ሰዎች የሚለውን ነገር ለአብና ለወልድ ቀጥታ አድርጎ እናጋጥም የሚሉት ነገር ሊገናኝ የሚችል ነገር አይደለም። አንድ ሁለተኛው፣ ሁለት ሰዎች አንዱ በአንዱ ውስጥ ሊኖር የሚችልበት ምንም መንገድ የለም። ሁለት ሰዎች ስለ አብና ስለ ወልድ መጽሐፍ ቅዱስ ሲነግረን ምንድን ነው ያለው? ዮሐንስ ወንጌል ምዕራፍ 14 ላይ እኔ የምናገረውን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ ስራውን ይሰራል ይላል። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑ ይላል። ይሄ የማመን ጉዳይ ነው። እመኑ ነው። አላምንም አንድ ሰው ካለ ደግሞ ባለመብት ነው። ሁለት ሰዎች ግን አንዱ በአንዱ ውስጥ ሌላኛው በሌላኛው ውስጥ ሊኖር የሚችልበት ምንም አይነት መንገድ የለም። ሁለት ሰዎች ጳውሎስ በጴጥሮስ ውስጥ፣ ጴጥሮስ በጳውሎስ ውስጥ ሊሆን የሚችልበት ምንም አይነት መንገድ የለም። ይሄ uniquely በሰው ብቻ በጳውሎስና በጴጥሮስ ምናምን ሳይሆን በማንም ይሄ ግንኙነት በአብና በወልድ ያለው ግንኙነት በአብና በወልድ ብቻና ብቻ ነው ያለው። እንደዚህ አይነት ግንኙነት በማንም ስለሌለ ድፍረት ነው የሚሆነው ማለት ነው። ምክንያቱም አብ physical ስላልሆነ በዚህ ምክንያት አብ በወልድ፣ ወልድ በአብ መኖር ይችላል። አብ physical አካል ስላልሆነ ማለት ነው። ሁለት ሰዎች ግን ሁለቱም physical አካል ስለሆኑ፣ ሁለቱም የሚታይ፣ የሚዳሰስ፣ የሚጨበጥ አካሎች ስለሆኑ ሁለት ሰዎች አንደኛው ሰውዬ በሌላኛው ሰውዬ፣ ሌላኛው ሰውዬ በሌላኛው ሰውዬ ሊሆን አይችልም። የሚያስኬድ አይደለም። አንድ ሁለተኛ፣ ሁለት ሰዎች እኔን ብታቁኝ አባቴን ባወቃችሁ ነበር ባለው መሰረት፣ አይ ለምስክርነት የመጣው እኔን ካወቃችሁኝ ያኛውንም መስካሪ ያውቃችሁታል የሚባል ነገር አይቻልም። በ physical ምስክርነት ሁለት ምስክር መምጣት ካለበት ሁለት ምስክር physical ምስክር ነው ያለው። በአብና በወልድ ግን እንደሱ አይደለም። እሺ፣ ሁለተኛ ይሄ እዚህ ጋር የተጠቀሰው ሕግ ላይ ጌታ ኢየሱስ ሲናገር የሁለት ሰዎች ምስክርነት እውነት እንደሆነ በሕግ መጽሐፍ ተጽፏል አይልም። የሁለት ሰዎች ምስክርነት በሕግ መጽሐፍ ተጽፏል አይልም። በፈለጋችሁት ቋንቋ check ማድረግ ትችላላችሁ። በሕጋችሁ ተጽፏል ነው የሚለው። በሕጋችሁ እሱን include አላደረገም። ምክንያቱም እሱ መስካሪ ለመሆን ሁለተኛ ምስክርነት መስካሪ አያስፈልገውም። አምላክ ፈጣሪ ለሚናገረው ንግግር ሌላ ሰው ካላረጋገጠለት በስተቀር እውነት አይደለም ሊባል አይችልም። አምላክ እሱ ብቻ ተናግሮ እሱ ብቻ እውነት ይሆናል። ይሄ ሁለት ሰው ያስፈልጋል የተባለበት ጉዳይ ለሰው የተሰጠ ሕግ ነው እንጂ ለአብና ለወልድ የተሰጠ ሕግ አይደለም። ሕጉንም ሄደን ማየት እንችላለን። የሁለት ሰዎች ሁለት ወይም ሶስት ምስክር ያስፈልጋል ስለሚል በዘዳግም መጽሐፍ ላይ ሄዳችሁ ብትመለከቱ ይህንን ነገር ማየት ትችላላችሁ። ሁለት ሰዎች ያስፈልጋሉ። አንድ ምስክርነት minimum ማለት ነው። ሶስትም ሊሆን ይችላል፣ ግን minimum ሁለት መሆን አለበት። አንድ ነገር እውነት ተብሎ እንግዲህ በብሉይ ኪዳን ሕግ መሰረት ተቀባይነት እንዲኖረው ማለት ነው። ዘዳግም መጽሐፍ ላይ ሁለት ቦታዎች ላይ አሉ። ምዕራፍ 19 ቁጥር 15 ላይ ማየት እንችላለን። ስለ በደል ሁሉ ክፉ በማድረግ ስለ መስራት ኃጢአት ሁሉ በማየት በማንም ላይ አንድ ምስክር አይቁም። አንድ ምስክር አይቁም። በሁለት ምስክሮች ወይም በሶስት ምስክሮች አፍ ነገር ሁሉ ይጸናል። ስለዚህ አንድ ምስክር አይሆንም። ይህ አንድ ምስክር ለሰው ነው እንጂ እግዚአብሔር ሲናገርም እግዚአብሔር የተናገረውን ነገር ምስክር አምጣ እንድንለው አይደለም። እኔ አንተማ የተናገርከውን አልቀበልም። Okay፣ አሁን አብ ነው የተናገረው፣ አብ አንተ ነው የተናገርከው፣ አንተ ብቻ ስለሆንክ የተናገርከው አለ ምስክር እንዲሆን ወይ መንፈስ ቅዱስን ወይ ወልድ ደግሞ በዚህ ጉዳይ ላይ ሀሳብ ይስጡበት እንድትል አይደለም። ወይ ደግሞ አሁን ወልድ ነው የተናገረው፣ ወልድ ይቅርታ አድርግልን፣ አሁን አንተን በእርግጥ ሰምተናል፣ በዚህ ጉዳይ ላይ ግን አብ ሀሳብ ካልሰጠበት በስተቀር አንቀበልም፣ ምክንያቱም ያንተ ምስክርነት ብቻ አይበቃም እንድንል አይደለም። ይሄ ለፈጣሪ የወጣ ሕግ አይደለም፣ ለሰው ነው። የሁለት ሰዎች ምስክርነት የግድ ሁለት መሆን አለበት ወይም ከዚያ በላይ መሆን አለበት። የአንድ ሰው ምስክርነት ተቀባይነት የለውም። የሰው ነው፣ የአንድ ሰው ነው እንጂ የአንድ አምላክ አይደለም። እግዚአብሔር ይመስገን። ለዚህ አንድ ተጨማሪ ምሳሌ ማቀርብላችሁ፣ ለምሳሌ በገላትያ መጽሐፍ ምዕራፍ 3 ላይ፣ ገላትያ ምዕራፍ 3 ላይ ሕጉ እንደዚህ ይላል። ገላትያ ምዕራፍ 3 ቁጥር 13 ላይ፣ ገላትያ ምዕራፍ 3 ቁጥር 13 ምን ይላል? በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን፣ የመንፈስንም ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ይላል። እሺ፣ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። ሕጉ እንደዛ ነው የሚለው፣ ሄደን ብናየው ማለት ነው። ስለዚህ ኢየሱስ ክርስቶስ የተረገመ ነው ማለት ሊኖርብን ነው። ምክንያቱም በእንጨት ተሰቅሏል። በእንጨት የተሰቀለ ሁሉ የተረገመ ነው ተብሎ ተጽፏል። ስለዚህ ኢየሱስ የተረገመ ነው እንበል ወይ? No፣ ኢየሱስ ላይ እንደሱ አይሆንም። ኢየሱስ ክርስቶስ ስለኛ ነው እርግማን የሆነው እንጂ እሱ አድርጎት ስላልሆነ የተሰቀለው እሱ የተረገመ ሊባል አይችልም። አንደኛ ቆሮንቶስ መጽሐፍ ምዕራፍ 12 ላይ እንደዚህ ይላል፣ ሊባል እንደማይቻል ኢየሱስ ክርስቶስ ሊባል አይችልም። በእንጨት ስለተሰቀለ እሱ ስለኛ ነው እንጂ እርግማን የሆነው እሱ የተረገመ ስለሆነ ነው አይባልም፣ በእንጨት ስለተሰቀለ። አንደኛ ቆሮንቶስ ምዕራፍ 12 እንደዚህ ይላል፣ ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ። አሕዛብ ሳላችሁ በማናቸውም ጊዜ እንደምትመሩ ድምፅ ወደሌላቸው ወደ ጣዖቶች እንደተወሰዳችሁ አውቃለሁ። አሕዛብ ሳላችሁ ይላቸዋል። ቁጥር 3 ላይ ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ሊል አንድ ስንኳን እንዳይችል አስታውቃችኋለሁ ይላል። ስለዚህ ማንም ሰው ሲናገር በመንፈስ ሲናገር ኢየሱስ የተረገመ ነው ማለት አይችልም ማለት። ስለዚህ ኢየሱስ የተረገመ ነው አይባልም። እንዴ በእንጨት ተሰቅሏል እኮ ለምንድን ነው የማይባለው? ሕጉ ኢየሱስ ላይ አይሰራም። ያ ሕግ ለሰዎች የተሰጠ ነው እንጂ ለኢየሱስ የተሰጠ አይደለም። ለምንድን ነው ለኢየሱስ ላይ የማይሰራበት ምክንያት? ዘዳግም 21 ቁጥር 23 ላይ ሄደን እንየው ለምን ኢየሱስ ላይ እንዳልሰራ። ኢየሱስ ምንም እንኳን በመስቀል ላይ ቢሰቀልም ኢየሱስን የተረገመ ነው ማለት ግን አትችሉም ማለት። ለምን?
እንዴ በሕጉ ላይ እኮ በእንጨት ላይ የተሰቀለ የተረገመ ነው ተብሎ ተጽፏል። ለምንድን ነው ኢየሱስ ታዲያ የተረገመ ነው የማይባለው በእንጨት ተሰቅሎ እያለ? ዘዳግም ላይ እግዚአብሔር ይመስገን ምዕራፍ 21 ቁጥር 23 ላይ እንደዚህ የሚል የእግዚአብሔር ቃል አለ። ምዕራፍ 21 ቁጥር 23 ላይ ከ22 ጀምሬ ላንብበው። ማንም ሰው ለሞት የሚያበቃውን ኃጢአት ቢሰራ እንዲሞትም ቢፈረድበት በእንጨትም ላይ ብትሰቅለው በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ሬሳው በእንጨት ላይ አይደር። ነገር ግን አምላክህ እግዚአብሔር ርስት አድርጎ የሰጠህን ምድር እንዳታረክስ በእርግጥ በዚያው ቀን ቅበረው ይላል። አያችሁ፣ ይሄ በእንጨት ላይ የተሰቀለው በእግዚአብሔር ፊት ምንድን ነው አለ? የተረገመ ነው አለ። ግን precondition አለ። ምንድን ነው precondition ኑ? ማንም ሰው ለሞት የሚያበቃውን ኃጢአት ቢሰራ ነው። ራሱ የሰራው ኃጢአት፣ ራሱ በሰራው ኃጢአት ቢሰራና በዚያ ተፈርዶበት ቢሰቀል ነው በእግዚአብሔር ዘንድ የተረገመ የሚሆነው እንጂ እሱ ባላደረገው ኃጢአት የተሰቀለውን ስለኛ ኃጢአታችን የተሸከመውን ይህንን እርግማን ማምጣት ስለማንችል ምን አይሆንም አለ? ኢየሱስን የተረገመ ነው ማለት አትችሉም። በእንጨት ቢሰቀልም እንኳን ማንም ሰው በመንፈስ ኢየሱስን የተረገመ ነው ብሎ ሊናገረው አይችልም አይባልም። ማንም ደግሞ በመንፈስ ቅዱስ ካልሆነ ኢየሱስ ጌታ ነው ብሎ ሊናገር አይችልም አለ ማለት ነው። እግዚአብሔር ይመስገን። ስለዚህ ለሰዎች የተሰጠውን ነገር ወደ ኢየሱስ ማዞር ትክክል አይደለም። ለሰዎች የተሰጠውን ነገር ወደ አብ ማዞር፣ ወደ ወልድ ማዞር ትክክል አይደለም። ስለዚህ ይሄ ነገር በሕጋችሁ ለእናንተ ነው የሚሰራው፣ ለእኔ አይሰራም አለ። ምክንያቱም እኔ ስለ ራሴ እመሰክራለሁ አለ። በሕጋችሁ ግን ሁለት ምስክር ወይ ሶስት ምስክር ማምጣት አለባችሁ። እኔ ግን እኔ ራሴ ስለ ራሴ እመሰክራለሁ፣ አብም ስለ እኔ ይመሰክራል አለ። በሕጉ ላይ ግን ሁለት ሰዎች ይመሰክራሉ እንጂ ተከሳሹ ለራሱ ምስክር አይሆንም። ስለዚህ ያ አንድ ምስክር አይበቃም ስለሚል አትቀበሉ የአንድ ሰው ምስክርነት ስለሚል የግዴታ የሁለት ሰዎች ምስክርነት የሁለት ሰዎች ነው። የሁለት የመለኮት አካሎች ምስክርነት አይደለም የሚቀርበው። አንድ ሰው ተከሶ ሲቀርብ የሁለት የመለኮት አካሎች አይደለም ለምስክርነት የሚመጡት፣ ሁለት ሰዎች ናቸው። ስለዚህ በዚህ ምክንያት ይሄ ነገር አይሆንም ማለት ነው። እግዚአብሔር የተመሰገነ ይሁን። አንደኛ ኢየሱስ ክርስቶስ እዚህ ቦታ ላይ እኔም መሰክራለሁ ደግሞ አብም ይመሰክራል ብሎ ተናግሯል ማለት ነው። ኢየሱስ ይመሰክራል ሲባል ምን ማለት ነው? ስለ ኢየሱስ ምስክርነት ደግሞ ትንሽ ነገሮችን ላንሳ። በአንደኛ ጴጥሮስ መጽሐፍ ላይ መጽሐፍ ቅዱሳችን ስናጠና ሙሉ ነገር ነው የምናጠናው። ዝም ብለን የሆነች ነገር ከሆነ ቦታ ወስደን አንተውም። ስለ ምስክርነት የሚያነሱ የመጽሐፍ ቅዱስ ክፍሎችን በሙሉ እናነሳለን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 11 ላይ ከ10 ጀምሬ ባነበው እንደዚህ ይላል። ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩላችሁ ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱ በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩት ነበር ይላል። እንደዚህ አይነት ምስክርነት በእግዚአብሔር ዘንድ ብቻ ነው የሚቻለው። ማን ነው መስካሪው? የክርስቶስ መንፈስ። ስለ ማን ነው የሚመሰክረው? ስለ ክርስቶስ። መቼ? አስቀድሞ መሰከረ።
ማን ነው የመሰከረው? የክርስቶስ መንፈስ። ስለ ማን ነው የሚመሰክረው? ስለ ክርስቶስ። ስለ ክርስቶስ ምን መሰከረ? ስለ ክርስቶስ መከራና ስለሚመጣው ክብር። እንደዚህ አይነት ነው። ክርስቶስ፣ የክርስቶስ መንፈስ ስለ ክርስቶስ ይመሰክራል። የክርስቶስ መንፈስ የት ነው ያለው? ከክርስቶስ አሁን የክርስቶስ መንፈስ ስለ ክርስቶስ ስለሚመሰክር የክርስቶስ መንፈስ ከክርስቶስ ውጭ ያለ ሌላ አካል ነው እንዴ? ከመሰከረማ እንዴ መቼም ምስክርነት ዝም ብሎ person ነው የሚመሰክረው መቼም አይደል? ስለዚህ የክርስቶስ person ስለ ክርስቶስ person ሁለት person ኦች ናቸው ማለት ነው። የሚመሰክርለት የክርስቶስ መንፈስ የሚባል አንድ person አለ፣ መስካሪ ነው። የሚመሰከርለት ደግሞ ክርስቶስ የሚባል ሌላ person አለ። ስለዚህ ሁለት person ኦች እየተመሰካከሩ ነው ተብሎ ሊባል አይደለም። ይሄ በአምላክ ዘንድ ያለን በፈጣሪ ዘንድ ያለን ነገር በሰው ደረጃ አምጥቶ በቃ እንዴት አድርጎ ለራሱ አንድ ሰው ሊመሰክር ይችላል? ውስጡ ያለው ስለማን ውስጥ ያለው ስለ ውጩ ይመሰክራል እንዴት ይባላል? ታዲያ የት ነው ያለው? የክርስቶስ መንፈስ መሰከር። የክርስቶስ መንፈስ የት ነው ያለው እንበል። ከክርስቶስ ውጪ የክርስቶስ መንፈስ ከክርስቶስ ውጪ ነው የሚኖረው? ስለዚህ ይሄ በጣም ጥንቃቄ ይፈልጋል። ሌላ አንደኛ ዮሐንስ ላይ አንደኛ ዮሐንስ ምዕራፍ 3 ምዕራፍ 5 ላይ መስካሪዎች እንደዚህ ነው የተቀመጡት። እንደ ምድራዊ ምስክርነት አይደለም ያለው። አስገራሚ አስገራሚ አስደናቂ ያመሰካከር ነገር ነው በእግዚአብሔር ቃል የተቀመጠው። አንደኛ ዮሐንስ ምዕራፍ 5 ቁጥር 6 ላይ በውሃና በደም የመጣ ይህ ነው ይላል። ለምን ምንድን ነው ውሃና ደም ለምን ፈለገ? ውሃና ደም መስካሪዎች ናቸው። በውሃና በደም የመጣው መስካሪዎቹ ስለሆኑ ነው። በውሃና በደም የመጣ ይህ ነው፣ እርሱም ኢየሱስ ክርስቶስ በውሃና በደሙ እንጂ በውሃ ብቻ አይደለም። መንፈስም እውነት ነውና የሚመሰክረው መንፈስ ነው። የሚመሰክሩት መንፈሱና ውሃው ደሙም ሶስት ናቸው፣ ሶስቱም በአንድ ይስማማሉ። ደሙ መስካሪ ነው፣ ውሃው መስካሪ ነው፣ መንፈሱ መስካሪ ነው። አሃ ደም መስካሪዎች ከሆኑ ደም የሚባል አንድ አካላዊ ደም የሚባል እንግዲህ እንፈጥራለን ማለት ነው። አካላዊ ደም ይመሰክራል፣ አካላዊ ውሃ ይመሰክራል፣ አካላዊ መንፈስ ይመሰክራል ልንል ነው። ይመሰክራል ስለሚል ውሃው ይመሰክራል፣ ደሙ ይመሰክራል፣ መንፈሱም ይመሰክራል። ስለዚህ ይመሰክራል ከተባለ የሚመሰክር ከሆነ እንግዲህ ብለን እንደዛ የማንትስ የሚባል አንድ የሆነ dictionary ጠርተን በሆነ dictionary የሚመሰክር ከሆነ ማንተስ የሚባል dictionary አካላዊ ነው ብሏል ብለን ልንል ነው። መጽሐፍ ቅዱስ ነው የምናወራው። የመጽሐፍ ቅዱስ ቋንቋ፣ የመጽሐፍ ቅዱስ አነጋገር በመጽሐፍ ቅዱስ መሰረት ነው መታየት ያለበት። መንፈሳዊያን ያልሆኑ ሰዎች የሰጡትን dictionary ሙሉ በሙሉ አምጥተን መንፈሳዊውን ነገር እንተርጉምበት አይባልም። ስለዚህ ነው ሐዋርያው ጳውሎስ መንፈሳዊውን ነገር ከመንፈሳዊው ነገር ጋር አስተያይተናል። የምናስተያየው መንፈሳዊ ነገር ከመንፈሳዊ ነገር ጋር ነው እንጂ የምናስተያየው መንፈሳዊውን ነገር አንድ atheist ከተረጎመው የሆነ dictionary ጋራ እከሌ የሚባል atheist የተረጎመው መጽሐፍ ላይ ይሄ ጉዳይ የተተረጎመው በዚህ መንገድ ስለሆነ መንፈሳዊውንም ነገር እንደሱን ተርጉም አይባልም፣ አይባልም፣ አይባልም። እንዲያውም ዮሐንስ ወንጌል ምዕራፍ 8 ኢየሱስ ክርስቶስ ማንነቱን በግልጽ የተናገረበት በጣም ወሳኝ አዋጅ ነው። ኢየሱስ ይህን ሲናገር ጥያቄ ቀረበለት ቁጥር 19 ላይ እንግዲህ አባትህ ወዴት ነው አሉት። ምክንያቱም አባቴ ከኔ ጋር ነው ብሏላ። የት ነው ያለው? በውስጡ ነው ያለው? ከሱ በተለየ አካል ነው ያለው? የት ሆኖ ነው አባትህ? አባትህ ወዴት ነው? ጥያቄ ቀርቦ ይሄ የቀረበው ለጌታ ለኢየሱስ ለራሱ ነው። ይሄ ጥያቄ የቀረበለት ኢየሱስ ምን መለሰ ብለን መከታተል ሲገባን ከሱ በኋላ የመጡ ሰዎች እንደዚህ ብለው ተርጉመውልናልና እነሱን ነው የምንቀበለው ማለት አንችልም። ከሱ ከባለቤቱ በላይ እውነት ሊነግረን የሚችል ሌላ ስለሌለ የት ነው ኢየሱስ አባትህ ወዴት ነው ለሚለው ጥያቄ ምን አለ? ኢየሱስም መልሶ፣ ቁጥር 19 ነው እያነበብኩ ያለሁት። ኢየሱስም መልሶ እኔንም ወይም አባቴን አታውቁም፣ እኔንስ ብታውቁኝ አባቴን ባወቃችሁ ነበራል። ይሄ በጣም የሚገርም ነው። ይሄ በአብና በወልድ ብቻ ነው የሚሰራው። ሌላ ሰፈር አምጥታችሁ ለምሳሌ እኔ የሚባል ነገር፣ አሁን ለምሳሌ እኔ አባት ነኝ። ለምሳሌ ልጄ አለ እና አሁን እኔና ልጄ የራሱ አካል ነው። እኔ ኧረ እንደሱ አይሆንም። አንተ physical አካል፣ ልጅህ physical አካል ነው። እንደዚህ የአብና የወልድን በአንተ ልታመጣው አትችልም። እኔ እንግዲህ መቼም በዚህ መቼም አትከራከሩኝ፣ አባት የለውም አትሉኝ። መቼም ያለ አባት አልተፈጠርኩም። አሁን እኔን የምታውቁ ሰዎች አባቴን እናውቃለን ልትሉ ትችላላችሁ። ምንም means የላችሁም የኔን አባት ለማወቅ። አይገርማችሁ? ምንም መንገድ የላችሁ። ምክንያቱም የኔ አባት ካረፈ ብዙ ጊዜ ሆነው፣ እንኳን ልታውቁት ማለት ነው። አይ አንተን ካወቅን እሱን እናውቃለን ብላችሁ እንኳን እንዳትዳፈሩ የለም። ስለዚህ እንደዚህ አይነት ድፍረት በአብና በወልድ ልታመጡ አትችሉ። በአብና በወልድ ብቻ ነው ይሄ ያለ። አንዳንዶቹ በባልና በሚስትም ሊሞክሩ ይችላሉ። ባልና ሚስት ስታውቅ ሴትና ወንድ ነው የምታውቀው። ሌላ አይነት መንገድ የአሁን ዘመን ያመጣው ችግር ውስጥ ከሌላችሁ በስተቀር ባልና ሚስት ወንድና ሴት ናቸው። ሚስቱን ያወቀ ባሉን ያወቀ ሊሆን አይችልም። ባልን ያወቀ ሚስትን ያወቀ ሊሆን አይችልም። ሚስት የራሷ ባህሪ፣ የራሷ ጸባይ፣ የራሷ አመለካከት፣ የራሷ የሆነ ስራ፣ የራሷ የሆነ talent ሊኖራት ይችላል። አይ ባልየው ዶክተር ስለሆነ እኔ እንደምጠረጥረው ሚስትየውም ዶክተር ሳትሆን አትቀርም አይባልም። ባልየው መልካም ሰው ስለሆነ ሚስትየውም መልካም፣ ጸባይዋ መልካም ነው ይባላል። አይ በጭራሽ አይሆንም። የየራሳቸው ነው የሚኖራቸው። የየራሳቸው ነው የሚኖራቸው። አይ ሚስትየው ረጅም ስለሆነች ባልየውም ረጅም ይመስለኛል አይባልም። ሳስበው ሳስበው ያው ሚስቱን ካወቅ በቃ ባልየው ረጅም ከሆነ ሚስትየውም ረጅም ናት። አንዳንዴ ሊሆን ይችላል። አንዳንዴ ደግሞ ረጅሙ አጭር አግብቶ ሊሆን ይችላል። እንደዛ መሆነ አይ ሚስትየው ቀይ ከሆነች ባልየውም ቀይ ነው አይባልም።